እግዚአብሔር ቃል ክብር በማርቆስ ወንጌል መጽሐፍ ምዕራፍ 8 ቁጥር 22 ላይ እናወጣና እንቆማለን። በማርቆስ ወንጌል መጽሐፍ ምዕራፍ 8 ቁጥር 22 እንደዚህ ያነባለሁ። ከዚያም ወደ ቤተ ሳይዳ መጡ። ጥቂት ሰዎች አንድ አይነ ስውር ወደ ኢየሱስ አምጥተው እንዲዳስሰው ለመኑት። እርሱም የአይነ ስውሩን እጅ ይዞ ከሰፈር ውጭ አወጣው። በዓይኖቹም ላይ እንትፍ ብሎበት እጁንም በላዩ ጭኖ ምን የሚታይህ አለ ሲል ጠየቀው። እርሱም ቀና ብሎ አይቶ ሰዎች እንደ ዛፍ ሲንቀሳቀሱ አያለሁ አለ። ኢየሱስም እንደገና እጆቹን በሰውየው ዓይኖች ላይ ጫነ። በዚያን ጊዜ ዓይኖቹ በሩ፣ ብርሃኑም ተመለሰለት፣ ሁሉንም ነገር አጥርቶ ማየት ቻለ። ከዚያም ወደ መንደሩ አትግባ፣ በመንደሩም ለማንም አትናገር ብሎ ወደ ቤቱ ሰደደው። አሁን ያነበብኩላችሁ የእግዚአብሔር ቃል በማርቆስ ወንጌል መጽሐፍ ላይ ነው ያለው። የማርቆስ ወንጌል እንደምታውቁት ማርቆስ ኢየሱስ ሊሞት አካባቢ እንደተወለደ አንዳንድ መጽሐፎች ይናገራሉ። ወይም ደግሞ በጣም young እንደነበረ፣ ወንጌሉን ደግሞ ከጴጥሮስ ሰምቶ እንደጻፈው፣ የማርቆስ ወንጌል የ action መጽሐፍ እንደሆነ፣ በዋነኛነት ኢየሱስ ያደረጋቸው ላይ ትኩረት አድርጎ ፈወሰ፣ ወጣ፣ እንደገና ሄደ፣ ተናገረ፣ ፈወሰ፣ አደረገ እያለ ድርጊቱ ላይ ብቻ ትኩረት አድርጎ የሚናገር መጽሐፍ ነው። አሁን ያነበብኩላችሁ ጌታ ኢየሱስ ክርስቶስ አንድን አይነ ስውር እንዴት አድርጎ እንደፈወሰው ነው የሚናገረው ማርቆስ። በቤተሳይዳ ጥቂት ሰዎች አንድ አይነ ስውርን ወደ ኢየሱስ አምጥተው እንዲዳስሰው ኢየሱስን ለመኑት። ኢየሱስም አይኑን ላይ እጁን ጭኖ ከዛ እንትፍ ብሎበት እያለ ታሪኩን እንዳነበባችሁት ነው። ከዛም ሰዎች እንደ ዛፍ ሲንቀሳቀሱ አያለው አለ። እንደገና ደግሞ ጫነበት። ከዛ አጥርቶ አየ። ጌታ ኢየሱስ መጀመሪያ ሰውየውን ከመፈወሱ በፊት ወደ ከመንደር ይዞት ወጣ። ከፈወሰው በኋላም ወደ መንደር እንዳትገባ ብሎ አለው ብሎ ይናገራል። በዓለም ላይ ሁሉም በሽታዎች ተስፋ አልተቆረጠባቸውም። ሁሉም ችግሮች በተለይ በዓለም ላይ መድኃኒት የሌላቸው ተብሎ የሚታመኑ እንኳን ቢሆኑ ብዙ ሙከራዎች አሏቸው። በጣም ብዙ ይሞከራል እነሱን ለመመለስ ማለት ነው። ካንሰር ቢሆን፣ HIV ቢሆን፣ ስኳር ቢሆን፣ ደም ግፊት ቢሆን፣ ሌሎች በሽታዎችን በሏቸው በዓለም ላይ ምንም ተስፋ የላቸውም ተብለው የተተዉ case ኦች የሉም። ነገር ግን አንድ ብቻ አለ፣ ተስፋ ማይደረግለት የተደመደመ ጉዳይ አለ። እሱም ጉዳይ አይነ ስውርነት ነው። ሳይንቲስቶች፣ የሕክምና ባለሙያዎች፣ በየትኛውም መስኩ የተሰማሩ ምሁራኖች naturally የተፈጠረን ሰው ማየት እንዲችል የሚያደርጉበትን ነገር የተዘጋ case ነው። አይነ ስውርን ለማሳየት ጥረት ማድረግ የተዘጋ case ነው። የተዘጋ ፋይል ነው። ኢየሱስ ጋር የተዘጋ ፋይል የለም። ማታካቻ የኔ ጌታ ጋር የተዘጋ ፋይል የለም። ዓለም ሊዘጋው ይችላል ፋይላችሁን፣ እግዚአብሔር ግን ይከፍተዋል። ጌታ ኢየሱስ ክርስቶስ ይሄንን ሰው ከመንደር አስወጣውና ከፈወሰው በኋላ ወደ መንደር እንዳይገባ ነገረው። ለምንድን ነው ጌታ ኢየሱስ ከመንደር ውጣ ያለው፣ መልሰህ ወደ መንደር አትግባ ያለው ብሎ መጠየቅ ኃጢአት አይሆንም። ለእኔ ኃጢአት አይሆንብኝም። ያው የመጽሐፍ ቅዱስ አስተማሪዎችም እንደሚናገሩት እናንተም እንደምታነቡት በቃ ልጁን ያገኘው መንደር ውስጥ ነው። ከመንደር ነው ያወጣው። ከዛ ፈወሰውና ወደ መንደር ነው አትግባ ያለው። መንደሩ is መንደር፣ በቃ ምንድን ነው? ምንም ሌላ topic የለውም። መንደሩ ምንድን ነው? መንደር ነው። በቃ እዛ ሰፈር ነው፣ መንደር ነው። ለኔ ግን ከመንደርነት ያለፈ መልእክት አለው። ለኔ ነው፣ ለእናንተ አላውቅም። ስለዚህ ከኔ ጋር የምትጋሩ ከሆነ ትጋራላችሁ። ያ መንደር ከመንደርነት ከመኖሪያ ሰፈርነት ያለፈ ሀሳብ አለው። የሚነግረኝ ትምህርት አለ፣ የሚያወራልኝ የሚያጫውተኝ ጉዳይ አለ። መንደር ከመኖሪያነቱ ባለፈ አመለካከትን የሚናገር ነው ብዬ አስባለሁ። እንደውም በዚህ ጉዳይ ላይ አንዳንድ commentary ዎችን ሳነብ ጌታ ኢየሱስ ክርስቶስ ያንን አይነ ስውር ከመንደር ያወጣው እንቅፋት እንዳይሆንበት ነው ለአገልግሎቱ የሚል፣ መንደር ውስጥ እንቅፋት እንዳለ የሚናገር ነው። እና ከተፈወሰም በኋላ አታውራ ብሎታል። ታውቃላችሁ፣ አታውራ፣ ሄደህ በመንደር ውስጥ እንዳታወራ ብሎታል። እና ለኢየሱስ አገልግሎት እንቅፋት ሊሆኑ የሚችሉ ሰዎች መንደር ውስጥ አሉ። ይሰማል ማወራው? መንደር ውስጥ አሉ። ለኢየሱስ አገልግሎት commentary ዎች የሚናገሩት ቀጥታ ለኢየሱስ አገልግሎት እንቅፋት የሆኑ ሰዎች መንደር ውስጥ ስላሉ ከፈውሱም በፊት ከፈውሱም በኋላ ይሄንን ጉዳይ በተመለከተ ወሬ እንዲወራ ያልፈለገው ከዚህ ነገር ተከትሎ በኢየሱስ አገልግሎት ላይ እንቅፋት የሚሆኑ ሰዎች ስላሉ እንቅፋት እንዳይገጥመው በማሰብ ነው ብለው ይናገራሉ። እና ለእኔ መንደር ከመንደርነቱ ባለፈ አመለካከትን የሚወክል፣ አመለካከትን የሚያሳይ ነገር ነው ብዬ አስባለሁ። ወዳጆቼ፣ መንደሩ ምንድን ነው ካላችሁኝ፣ ውስንነት ያለው አስተሳሰብ ነው። ውስንነት ያለው አስተሳሰብ ነው። በመሰረቱ ውስንነታችሁ የማይወሰነውን እግዚአብሔር እንደሚወስነው ታውቃላችሁ። እግዚአብሔር አይወሰንም። He's unlimited። ልትወስኑት ልትገድቡት የማትችሉት ነው አምላካችሁ። ነገር ግን እግዚአብሔር ይወሰናል። በምንድን ነው የሚወሰነው ካላችሁ፣ በእኔና በእናንተ ውስንነት ይወሰናል። መንደር ማለት ውስንነት ያለበት አስተሳሰብ ማለት ነው። እና ይሄንን አይነ ስውር ጌታ ኢየሱስ ያወጣው ውስንነት ካለበት አስተሳሰብ ነው። ምን ማለት ነው? አመለካከት ወይም አስተሳሰብ ማለት ምን ማለት ነው? አመለካከት ምን ማለት ነው ካላችሁኝ፣ ህይወትን የምትገጥሙበት፣ በሂደት ባህሪያችሁን የሚወስን አቋም ያለው የእናንተነታችሁ ማሳያ ነው። አመለካከታችሁ ነው ህይወትን የሚገጥመው። አመለካከት ማለት ይሄ መንደር የሚለው ለኔ ከመኖሪያነቱ ባለፈ አመለካከትን የሚወክል ነው። አመለካከት ማለት ደግሞ ህይወትን የሚወስን፣ ባህሪያችሁን ዲዛይን የሚያደርግ ነገር ነው አመለካከት። በቀጣይነት የእናንተን ባህሪ determine የሚያደርግ ነገር ነው። ህይወትን ደግሞ የምትገጥሙት በአመለካከታችሁ ነው። ለምሳሌ ማጣትን የምትገጥሙት በገንዘብ አይደለም፣ ወይም ማግኘትን የምትገጥሙት በገንዘብ አይደለም። የትኛውንም ችግር፣ ህመም፣ ውስንነት፣ ድህነት፣ ከፍታ፣ ተቃውሞ፣ ድጋፍ፣ የተለያዩ ጉዳዮችን የምትገጥሙት በአመለካከታችሁ ነው። በአመለካከታችሁ ነው። ሌሎቹ ነገሮች በጠቅላላ የአመለካከታችን ሰራተኞች ናቸው እንጂ በራሱ ህይወትን ገጥመን ድል የምናደርግባቸው ጉዳዮች አይደሉም። እኔ እንደምታውቁት በሁለት በኩል ነው ማስበው። በሁለት በኩል ነው ማስበው። በሁለት በኩል ነው ማስበው ማለት ምን ማለት ነው? ሰው በሁሉ አቅጣጫ መልማት አለበት ብዬ ነው ማምነው። ሰው ዝም ብሎ መፈንጠጥ አለበት ብዬ አላምንም። በሁሉም አቅጣጫ መልማት አለበት ብዬ አስባለሁ። ሰው መንፈስ ብቻ አይደለም። ሰው ስጋ ብቻ አይደለም። ሰው ነፍስ ብቻ አይደለም። ሰው ነፍስ ካለው እውቀት፣ ፍቃድ፣ ስሜት አለው። ስለዚህ emotionally intelligence ኡ መጨመር አለበት፣ matured መሆን አለበት፣ በእውቀት መጨመር አለበት። በሁሉም አቅጣጫ ሰው ማደግ አለበት ብዬ አምናለሁ። ሁሌ እንደምነግራችሁ በፕሮቴስታንት ሃይማኖት ተቋም ውስጥ ትልቁ ችግር ሰዎች በመንፈሳዊ ነገር ብቻ ይለማሉ። በትንቢት፣ በልሳን፣ በቃል ይለሙና በግጭት አፈታት ዜሮ ናቸው። ስለዚህ በመንፈሳዊ ነገር የሰበሰቡትን በሚገጥማቸው ግጭት በትነውት እንደገና ዜሮ ይገባሉ። በሁሉ አቅጣጫ ነው እኛ ማደግ፣ በሁሉ አቅጣጫ ነው መዳበር ያለብን ብዬ አምናለሁ። ይህን ያልኳችሁ ለምንድን ነው? መንደር የሚለው ጉዳይ ለእኔ ከመኖሪያነት ባለፈ አመለካከት ነው። አመለካከትን represent የሚያደርግ ነው። አመለካከት ደግሞ ምንድን ነው ካላችሁኝ፣ ህይወትን የምገጥምበት፣ በሂደት ባህሪዬን የሚወስን የማንነቴ ማሳያ ነው። እኔ ብዬ ራሴን የተሰወረውን ማንነቴን ለእናንተ በተገለጠ ህይወት የሚመጣው በአመለካከቴ በኩል ነው። እኔን ከአመለካከቴ ተነስታችሁ ነው እንዲህና እንዲያ የሚል definition የምትሰጡኝ። ግልጽ ነው። እንዲህ ነው እንዴ የሚያስበው፣ እንዲህ ነው እንዴ ነገሮችን የሚረዳው ብላችሁ አንዳንድ ጊዜ ከሰዎች ጋር ትደነቃላችሁ። ስለዚህ ከአንዳንድ አመለካከቶች፣ ከአንዳንድ አስተሳሰቦች መውጣት አለብን። በተለይ የማስበው ነገር ምንድን ነው? በጣም ብዙ ጸሎቶች፣ ብዙ ትጋቶች፣ ብዙ ለቅሶዎች፣ ብዙ ልፋቶች፣ ብዙ ሩጫዎች ያለበት ማህበረሰብ ውስጥ ነው ያደግኩት። ቤተ ክርስቲያን ውስጥ ነው ያደግኩት። ነገር ግን ያ ሁሉ ድካም፣ ያ ሁሉ ጥረት፣ ያ ሁሉ ልፋት ውጤት ባመጣ አቅጣጫ አይደለም አሁን ላይ የማየው። አሁን ላይ የማየው ወዳጆቼ፣ ከምንም ነገር በፊት፣ ወደ የትኛውም ሁኔታ ከመምጣታችሁ በፊት አስቀድማችሁ ይላችሁ ከድህነት economically ከመውጣታችሁ በፊት ከድህነት የምትወጡት በአስተሳሰብ፣ በአስተሳሰብ በአመለካከት ሳትወጡ በቆጠራ አትወጡ። መጀመሪያ ቀድሞ ከድህነት የሚወጣው አስተሳሰባችሁ ነው። አንዳንድ ሰዎች ድህነትን ይወዳሉ።
እንደውም እንደ መንፈሳዊነት፣ እንደ ጌታ የጸጋ ስጦታ፣ ዘጠኝ የጸጋ ስጦታ አለ፣ 10ኛ የጸጋ ስጦታ አድርገው ነው የሚመለከቱት። እግዚአብሔር ባለጠግነትን የሚጠምድ፣ ግመል በመርፌ ቀዳዳ ብትሾልክ ይቀላታል ባለጠጋ መንግሥተ ሰማያት ከሚገባ የሚለውን ይዘው ድህነት የክርስትና ማሳያ አድርገው የሚወስዱ ሰዎች አሉ። ከየትኛውም አይነት ሰው ከጨለማ በአካል physically በ personality ከመውጣቱ በፊት አስተሳሰቡ ነው የሚወጣው። ከድህነት ቀድሞ የሚወጣው አስተሳሰባችሁ ነው። ከሆነ ሰፈር፣ ከሆነ status፣ ከሆነ አካባቢ ራሱ ቀድሞ የሚወጣው መጀመሪያ ሀሳባችሁ ነው። ሀሳባችሁ ቀድሞ ካልወጣ እግራችሁ ተከትሎ አይወጣም። እግራችሁ የሚከተለው አስተሳሰባችሁን ስለሆነ፣ እጃችሁ የሚሰራው ሀሳባችሁን ስለሆነ፣ መጀመሪያ መውጣት ያለበት ሀሳባችሁ ነው። ሀሳባችሁ ላይ ያለቀቃችሁ ድህነት ኪሳችሁ ላይ አይለቃችሁ። እደግመዋለሁ። ሀሳባችሁ ላይ ያለቀቃችሁ ድህነት ኪሳችሁ ላይ አይለቃችሁ። ሀሳባችሁ ላይ ያለቀቃችሁ ኃጢአት እጃችሁ ላይ አይለቃችሁ። መጀመሪያ ነገር መልቀቅ ያለበት ሀሳባችሁ ነው፣ አመለካከታችሁን፣ አስተሳሰባችሁን ነው። እሺ፣ መንደሩ ለእኔ ምንድን ነው? እኔ እየጻፍን እንሂድ። የመጀመሪያው ውስንነት ያለበት አስተሳሰብ ነው። መንደር ማለት ውስንነት ያለበት እና ብዙ ጊዜ አይታችሁ ከሆነ ከብዙ ነገር አንጻር እንወሰናለን። መንደሩ ኑሮን ከማቅለል በማክበድ የሚደሰት ነው። ኑሮን ከማቅለል በማክበድ የሚደሰት ነው። ከማስታረቅ በማጣላት የሚደሰት ነው። መንደሩ የሚደሰት ነው። ከመደገፍ በመጥለፍ የሚደሰት ነው። መንደሩ ከመስጠት በመቀበል የሚደሰት ነው። ከማግኘት በማጣት የሚደሰት ነው። እመጣላችኋለሁ። ወደ great destiny፣ ወደ great success፣ ወደ ውጤት፣ ወደ ፍሬያማነት መምጣት ከፈለጋችሁ አንድ መላቀቅ ያለባችሁ አስተሳሰብ ቢኖር፣ አመለካከት ቢኖር ይሄንን ነው። ወዳጆቼ፣ በጣም መንደር የአመለካከት ነጸብራቅ ነው ለኔ ብዬ እንዳልኳችሁ ይሄን መርሳት የለባችሁ፣ መርሳት የለባችሁም። ከማስታረቅ በማጣላት የሚደሰቱ ሰዎች አሉ። ከማስታረቅ በማጣላት የሚደሰቱ ሰዎች አሉ። ከመደገፍ በመጥለፍ የሚደሰቱ ሰዎች አሉ። በጣም ብዙ ሰዎች እየጸለዩ ሰው ይጠልፋሉ። እየጸለዩ፣ በሚገርም ልሳን እያወሩ፣ የሚገርም ግሪክ እየተረጎሙ በጣም የሚደሰቱት ግን ሰው በመደገፍ ሳይሆን ሰው በመጥለፍ ነው። ሰውን ጠልፎ በመጣል አስተሳሰብ ውስጥ እየኖርክ የተሻለ የህይወትን destiny expect ካረክ ዝም ብሎ ምኞት ነው የሚሆንብህ። መጀመሪያ መውጣት ያለብህ ከመደገፍ መጥለፍ በሚባል አስተሳሰብ ውስጥ ከሆንክ ከዚህ መውጣት አለብህ። እንደውም አንዳንድ ሰዎች ከማስታረቅ በማጣላት ይደሰታሉ። እና መንደሩ በጣም የሚደሰተው ጉዳይ ይሄን ነው፣ ያስደስታቸዋል። ሰው ሲጣላ ደስ ይላቸዋል። ሲጮህ ደስ ይላቸዋል። ባልና ሚስቶች ሲደባደቡ ደስ ይላቸዋል። ሲታረቁ ደስ አይላቸው። መንደሩ by the way መንደሩ ልትሆኑ ያላችሁትን ሳይሆን የሆናችሁትን ነው የሚያሳያችሁ። That's why መውጣት ያለባችሁ። አልሰማችሁኝም? ከመንደር አስተሳሰብ መውጣት ያለባችሁ መንደሩ የሚያሳያችሁ ልትሆኑ ያለውን ሳይሆን የሆናችሁትን ነው። Look፣ እግዚአብሔር አብርሃምን ከድንኳንህ ውጣ አለው። ድንኳኑ የሚያሳየው አብርሃም ሊሆን ያለውን ሳይሆን አብርሃም የሆነውን ነው። አብርሃም ሊሆን ያለው እንደ ሰማይ ከዋክብት ነው። የሆነው ሽማግሌ ነው። እግዚአብሔር ደግሞ የሚፈልገው አብርሃም የሆነውን እንዲያይ ሳይሆን ሊሆን ያለውን እንዲያይ ነው። ከፊት ለፊቱ እንደ ሰማይ ከዋክብት ሊበዛ እንደሆነ፣ እንደ ምድር አሸዋ ሊበዛ እንደሆነ። ወዳጆቼ፣ ከእንደዚህ አይነት አስተሳሰብ መፋታት አለባችሁ። የሆናችሁትን አጉልቶ ልትሆኑ ያላችሁትን ነገር ከሚሸፍንባችሁ አስተሳሰብ ካልተለያያችሁ ልትሆኑ ያለውትን ነገር በወሬ ብቻ ነው የሚቀረው። ልትሆኑ ያለው ነገር አለ። ልትበዙ ነው፣ ልትደምቁ ነው፣ ልትገዙ ነው፣ ምድርን ልትሸፍኑ ነው፣ መድኃኒት ልትሆኑ ነው። መንደሩ ደግሞ ተባብሮና ተስማምቶ የሆናችሁትን ነው ሊነግራችሁ የሚፈልገው። ዛሬ እግዚአብሔር አምላክ ከእንደዚህ አይነት ህይወት ይለያችኋል። ለእኔ መንደሩ የሆንኩትን እያሳየኝ ልሆን ያለውትን የሚሸፍንብኝ ነው። ልሆን ያለው የሚበልጠው ከሆንኩት። ይሰማል ማውራው? አቤት። ወዳጆቼ፣ የሆናችሁትን እየነገረ ልትሆኑ ካለው ከሚያስቀራችሁ አስተሳሰብ መውጣት አለባችሁ። ልትሆኑ ያለው ይበልጣል ከሆናችሁት፣ አሁን ካላችሁበት ልትሆኑ ያለውን። By the way፣ መንደሩ የሚነግራችሁ በጣም በጣም እንደደከማችሁ፣ እድሜያችሁ እንደሄደ፣ ከዚህ በኋላ ብትጀምሩም እንደማትደርሱበት፣ አቅም እንደሌላችሁ፣ እንደማይሆን፣ ተራ ምኞት፣ ተራ ቅዠት እንደሆነ ምናምን ነው። ጌታ ኢየሱስ ከመንደር አወጣውና ተመልሰህ ወደ መንደር አትግባ አለው። መንደር መንደር መንደር፣ ይሄ መንደር የሚባለው ጉዳይ ከመስጠት በመቀበል ነው የሚደሰተው። Great destiny ደግሞ ከመቀበል በመስጠት ነው። አሁን መጀመሪያ መላቀቅ ያለባችሁ ከመቀበል በመስጠት ወደ መስጠት አስተሳሰብ ነው። መፋታት ያለባችሁ እየተቀበለ ከሚደሰት እየሰጠ ወደሚደሰት አስተሳሰብ ነው። የመንደር አመለካከቶች፣ ሁሉንም ነገር ከመንደር አንጻር መገምገም ምን ማለት ነው? እኔ እንዲህ ነኝ እያሉ በነበር መኩራራት አንዱ የመንደር አመለካከት ነው። በነበር መኩራራት። የሉም እኮ የሉም፣ ወድቀዋል፣ ኪዳን አለን ይለዋል። የሉም፣ ወድቀዋል፣ ግን ኪዳን አለን ይለዋል። በነበር እንዲህ ነበር፣ ቀደምት ነበር፣ ድሮ ባለሀብት ነበር። የመንደር አመለካከት አንዱ በነበር መኩራራት ነው። ማለት ነው። የ high school አንበሳ ዩኒቨርሲቲ ሬሳ ማለት ነው። አንዳንድ ተማሪ አላየው፣ high school ላይ አንበሳ ነው፣ ዩኒቨርሲቲ ሲገባ ሬሳ ነው። እና ዩኒቨርሲቲ ላይ የሚነግርህ high school ላይ የነበረውን success ኡ ነው። በቃ በጣም 99 history፣ 98 ጂኦግራፊ፣ 97 ሁሉንም by the way እያለ አሁን D ውን ነው የሚለቅመው፣ D ውን ነው የሚጠጣው ጸጥ ብሎ። በነበር መኩራራት። ተምሬ ነበር፣ ቀዳሚ ነበርኩ፣ ቆርቋሪ ነበርኩ፣ የጀመርነው እኛ ነን። አንደኛ መፋታት ያለባችሁ ከነበር አስተሳሰብ። ነበርኩ፣ ጸልይ ነበር፣ ቃል አነብ ነበር፣ የሆነ ሰው ነበርኩ። አንዱ የመንደር አመለካከት በነበር መኩራራት ነው። ሁለተኛው የነበር የመንደር አስተሳሰብ ምን መሰላችሁ? መንደር ማለት የአሉ ኑሮ የይሉንታ ገመድ ማለት ነው። የአሉ ኑሮ የይሉንታ ገመድ ማለት ነው መንደር። ጌታ ኢየሱስ ከመንደር ነው ያወጣው ይህን ሰውዬ። መንደር ማለት የአሉ ኑሮ ነው። አሉ ምን አሉ? አሉ በአሉ የሚኖሩ ሰዎች አሉ። ከአሉ ኑሮ ውጡ። ቅባት ይዞ አሉ አይሰራም። መልእክት ይዞ አሉ አይሰራም። በራሳችሁ ጉዳይ ላይ አተኩሩ። እንዲህ አሉ፣ እንዲህ ሆኗል አሉ። የአሉ ኑሮ የመንደር አስተሳሰብ ነው። ለምሳሌ የመንደር አመለካከት ምን አይነት እንደሆነ ላሳያችሁ። የትም ቦታ ጸልይ፣ ጸሎት ግን የሚያደርገው በእኛ ቤተ ክርስቲያን በኩል ነው። ይሄ የመንደር አስተሳሰብ ነው። መንደሩ ከመደገፍ በመጥለፍ ነው የሚደሰተው። ሰውን ከመደገፍ ይልቅ በመጥለፍ አትደሰቱ። ከመስጠት ይልቅ በመቀበል አትደሰቱ፣ አትደሰቱ። እደግመዋለሁ። ኑሯችሁን ከማቅለል በማክበድ አትደሰቱ። ኑሯችሁን ቀለል አድርጉ፣ ቀለል አድርጉ። ቀለል ያለ ኑሮ መኖር በጣም important ነው። ከማስታረቅ በማጣላት ነው መንደሩ የሚደሰተው። በዛ አትደሰቱ። መንደር ጊዜያዊ ክብርና ጊዜያዊ ምቾት የሞላበት ነው። በጣም በአስተሳሰባችሁ ከጊዜያዊ ክብርና ከጊዜያዊ ምቾት ተፋቱ። ጊዜያዊ ክብርና ጊዜያዊ ምቾት አሻግራችሁ እንዳታዩ የሚከልል የልብ ተራራ ነው። ጊዜያዊ ክብርና ጊዜያዊ ምቾት ከሚሰጣችሁ ነገር ተፋቱ። ጊዜያዊ ክብር አሻግራችሁ እንዳታዩ እይታችሁን የሚጋርድ የልብ ተራራ ነው። By the way፣ ሴጣን ከጋረዳቸው ሰዎችም ከጋረዷቸው ሰዎች በላይ ego የጋረዳቸው ሰዎች ቤተ ክርስቲያን ውስጥ ቀርተዋል። Ego በጣም ክፉ ነው። Ego ክፉ ነው። ከልብ ይሄ የልብ ኩራት ከፍተኛ ነው። በአጭር አማርኛ አንድ ባለራዕይ ሰው ወይም አንድ ወጣት ልጅ፣ አንድ ክርስቲያን መሆን ያለበት ራሱን ከጊዜያዊ ክብርና ምቾት መጠበቅ አለበት። ወዳጆቼ፣ ከጊዜያዊ ክብርና ምቾት ካልተላቀቃችሁ በስተቀር በዘላቂነት influence ማድረግ አትችሉም። አሁን ምቾትህን ካለቀቅ፣ ከጊዜያዊ ክብር ካልተፋታ የሚቀጥለው ዘመን ላይ ደጋፊ አትሆንም፣ ተደጋፊ ነው የምትሆነው። ገዢ አትሆንም፣ ተገዢ ነው የምትሆነው። ጊዜያዊ ክብሩን የሚወድና ምቾቱን የሚወድ ሰው ይመራል እንጂ አይመራም። አሁን ላይ አሁን currently ካላችሁ ምቾት ካልወጣችሁና ክብር ይሄ ego ጊዜያዊ ክብር ካልጣላችሁ በስተቀር ወደሚቀጥለው ከፍታ አትወጡ። እውነቴን ነው የምነግራችሁ። እግዚአብሔርን አትወስኑት። እግዚአብሔርን አትወስኑት። በዙሪያችሁ ባለው በገቢያችሁ፣ በትምህርታችሁ ምን አትወስኑት እግዚአብሔር። ከእንደዚህ አይነት አስተሳሰብ መውጣት አለባችሁ። ከዛ ሲቀጥል በዋነኛነትና በመሰረታዊ ደረጃ ሁልጊዜ fellowship የማደርገው የሆንኩትን ከሚያሳየኝ ይልቅ እምሆነውን በሚያሳየኝ አስተሳሰብ ውስጥ። ወዳጆቼ፣ የሆናችሁትን ሆናችሁታል። It's not a big deal። ሆናችሁታል። በቃ ይኸው ተከራይ ሆናችኋል፣ ተከራይ ሆናችኋል፣ እግረኛ ሆናችኋል፣ ታክሲ መጠበቅ ሆናችኋል። የሆናችሁት big deal አይደለም። ልትሆኑት ያለው ግን እጅ ባፍ የሚያስጭን ነው። ይሰማል ወይ ማወራላችሁ? ከሱ መፋታት አለባችሁ። መንደር ጊዜያዊ ክብርና ምቾት ያለበት ሰፈር ነው። መንደር ውስጥ ያለ ምቾት የትም የለም። በጣም የሚገርም ምቾት ነው ያለው መንደር ውስጥ ያለው። ጨዋታው ራሱ ቀላል አይደለም። ከጊዜያዊ ክብር ከጊዜያዊ ምቾት ካልተፋታችሁ፣ by the way የተለቀቀውን ነገራችሁን ልንገራችሁ፣ ያ መንደር ለአይነ ስውሩ እኮ ዋስትናው ነው፣ ዋስትናው ነው። ያ መንደር ለአይነ ስውሩ ዋስትናው ነው። ራቅ ካለ ይጠፋል። ጌታ ደግሞ ሊፈውሰው የፈለገው እሱ እንደ ዋስትና ከሚቆጥረው ከባቢያዊ ሁኔታ አውጥቶ ነው፣ አውጥቶ ነው። እውነቴን ነው የምነግራችሁ፣ አውጥቶ ነው። ዋስትናው ከሚሆን ነገር አውጥቶት ነው። እግዚአብሔር financially ም spiritually ም በሁሉም አቅጣጫ የሚባርካችሁ ከክብራችሁና ከምቾታችሁ ስትወጡ፣ ከመደገፍ ይልቅ በመጥለፍ ከሚደሰት አስተሳሰብ ስትወጡ፣ ከመስጠት ይልቅ በመቀበል ህይወት ከመደሰት ስትወጡ እግዚአብሔር ይባርካችኋል። ከመንደር ተላቀቁ። ከመንደር ይህ ውስንነት ካለው አስተሳሰብ ተላቀቁ። ይኸውላችሁ በዚህ አቅጣጫ እኔን እንድትመስሉ ነው የምፈልገው። ይሄ ውስንነት ካለው አመለካከት ተፋቱ። አቤት መንደር ምን አይነት አስተሳሰብ መሰላችሁ? ሳይሞክሩ ያቃታቸው ሰዎች የተሰበሰቡበት ማለት ነው። ሳይሞክሩ ያቃታቸው ሰዎች ማህበር ማለት ነው መንደር ማለት። ሳይሞክሩ ያቃታቸው ሰዎች አሉ። ሳይሞክሩ ንግድ ሳይሞክሩ፣ አገልግሎት ሳይሞክሩ፣ ትምህርት ሳይሞክሩ፣ ሳይሞክሩ ያቃታቸው ሰዎች መካከል ማለት ነው መንደር ማለት። By the way መንደሩ ችግር ብቻ ሳይሆን ሀብት ይፈራል። ጌታ ኢየሱስ እኔ አሁን by the way እንትን እንዳላረገው ብዬ ነው። ይሄ መንደሩ ማለት አልላችሁ። መንደሩ በቃ መንደር ስለሆነ መጽሐፍ ላይ ያለው መንደር መንደር ነው፣ መኖሪያ መንደር ነው። እኔ ግን የገባኝ ነገር አለ። በጣም ብዙ ሰው ታውቃላችሁ፣ ችግሩን ማነው ከችግር በላይ ሀብት የሚፈራ ሰው እንዳለ ታውቃለህ? ምን መሰለህ፣ አንድ ሰው ዝናብ ይዘንባል። ዝናብ ሲዘንብ አንድ ጎጆ ስር የሆነ ልጅ ተቀምጧል እና አንድ ሰውዬ ከብቶቹን ያስገባል በዝናብ። እንኳን አልኖረኝ አለ፣ ዝናብ ይመታኝ ነበር። እንኳን ከብት አልኖረኝ ዝናብ ይመታኝ ነበር። እንዲህ አይነት by the way እኔ በንግግር ነገርኳችሁ እንጂ ማግኘትን ከችግር በላይ የሚፈሩ ሰዎች አሉ። ቢያገኙ ያስቡታል። ባገኝ ብለው ያስባሉ። መንደሩ ምትሃት እንጂ ሂደት አይወድም። ምትሃት እንጂ ሂደት አይወድም። ተአምራት እንጂ ትግል አይወድም። ምትሃት ይወዳል መንደሩ። እኔ ያደግኩበት መንደር ነው፣ የእናንተን አላውቅም። ምትሃት ይወዳል፣ አስማት ይወዳል። አስማተኛ ትምህርት ቤት ሲመጣ ነቅለን ነው የምንሄደው። ሂደት አይወድም፣ process አይወድም። ይሄ ምትሃት ከሚወድ ሂደት ከማይወድ አስተሳሰብ ውጡ። በቃ በሆነ ምትሃት ዛሬ አሜሪካ ብትገኙ ደስ የሚላችሁ ሰዎች፣ በቃ በሆነ ምትሃት ነገ መኪና ብትነዱ ደስ የሚላችሁ ሰዎች አትነዱ፣ አትነዱ። ሂደት ነው። በሂደት እመኑ፣ በምትሃት ከምታምኑ። በትግል እመኑ፣ ከተአምራት በላይ፣ ከተአምራት በላይ በትግል እመኑ። መንደር አመለካከት ነው። ምን አይነት አመለካከት ብለህ ካልከኝ ከትግል ይልቅ ተአምራትን የሚወድ አመለካከት ነው። ከሂደት ይልቅ ምትሃትን የሚወድ አመለካከት ነው። መንደሩ አንተን የሚያለብስህ እነሱ የተሸነፉበትን ወይም እሱ የተሸነፈበትን። መንደሩ አንተን የሚያለብስህ እሱ የተሸነፈበትን፣ እሱ የተሸነፈበትን ያለብስሃል። ምን ማለት ነው? ሳኦል የተሸነፈበትን ዳዊትን እንዳለበሰው ተሸንፎበታል። 40 ቀን ጥያቄ መመለስ ያልቻለበትን ካፖርት ለዳዊት ይሰጠዋል። መልስ በካፖርት ቢሆን ኖሮ ለምን ራሱ አይመልሰውም ነበር እዛ የቆመውን ጎልያድ? መንደሩ ማለት ልንገርህ፣ እሱን ድሃ አድርጎ ያስቀረውን ጉዳይ እንደ ጥበብ ነው ለአንተ የሚነግርህ፣ እንደ ጥበብ። ከመንደር አስተሳሰብ መውጣት አለባቸው። ይሄ መንደር አስተሳሰብ ማለት የሶሻሊዝም አስተሳሰብ። መንደሩ የሚያለብስህ እሱ የተሸነፈበትን ነው። ምክንያቱም አንተ ካሸነፍክ ሰፈር ትቀይራለህ። አብረህ ነው መሸነፍ ያለብህ። እሱ ሞክሮ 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 ያልተሳካለትን approach አንተ መደገው ምን ስለሆነ? ሌላው መንደሩ ምን እንደሚፈልግ ታውቃለህ? አንተ የሆንከውን ሆነህ እንድትቀር ነው የሚፈልገው። ኤልያብ እንደዚህ ያለው፣ አንተ የአባትህን በጎች ለምን ጥለህ መጣህ? ሁሌ እረኛ ሆነህ እንድትሞት ይፈልጋል። ሁሌ በቃ የሆንከውን ሆነ። በቃ አስተማሪ ከሆንክ አስተማሪ ሆነ። በቃ አስተናጋጅ ከሆንክ አስተናጋጅ ሆነ። ሁሌ ሁሌ እንዴት ነው ተቀጣሪ የምትሆነው እንዴ? የራስህ ነገር ያስፈልጋል እንጂ። መንደሩም እንደሚፈልግ ታውቃለህ? ሁልጊዜ የሆንከውን ሆነህ እንድትቀር ነው የሚፈልጉት። መጨረሻ ላይ የእድሩን መዝገብ እንድትረከብ ነው የሚፈልጉት። በቃ ስም አባል ያደርጉሃል፣ ከዛ ስም ጠሪ ያደርጉሃል። ወዳጆቼ፣ የሆናችሁትን ሆናችሁ እንድትቀሩ ከሚፈልግ አስተሳሰብ መፋታት አለባችሁ። መንደሩም እንደሚፈልግ ታውቃለህ? በሌለህ ነገር ያለህን ደምስሰህ እንድትኖር ነው የሚፈልገው። በሌለህ ነገር ያለህን ነገር ደምስሰህ እንድትኖር ነው የሚፈልገው። ለምሳሌ ስማኝ፣ ያቺ ሴት እኮ እህል አላት፣ ልጅ የላትም አይደለ? ሌላ ሰው ደግሞ አለ፣ ልጅ ያለው እህል የሌለው። ደስተኛ መሆን ማለት ለሁሉ ጥያቄዎች መልስ ማግኘት ማለት ሳይሆን ባለህ ነገር የሌለህን ነገር ደምስሰህ መኖር ማለት ነው። እደግመዋለሁ። ባለህ ነገር የሌለህን ነገር ደምስሰህ መኖር ማለት ነው። መንደሩ ግን ኑሮ ምን አይነት ነው ካልከኝ፣ በሌለው ነገር ያለውን ደምስሶ ነው የሚኖረው። በሌለህ ነገር ያለህን ነገር ደምስሰህ አትኖር። በቃ ያለ ያለ ነው። እኔ የህይወቴን principle ነው ዛሬ እየነገርኳችሁ ያለሁት። አንደኛ የህይወቴን principle ስነግራችሁ ውስንነት ያለው አስተሳሰብ የለኝም።
እግዚአብሔርን በእውቀቴ፣ በትምህርቴ፣ በ background ኤ፣ በ church አባላት፣ በዚህ መንግስት እንኳን አልወስነውም። በቋንቋ አልወስነውም። እግዚአብሔር East Africa ነኝ ያለሁት፣ መሆን የምችለው ሯጭ ብቻ ነው አልልም። እኔ ምን ነው አልወስነውም እግዚአብሔር። አንደኛ፣ ሁለተኛ ኑሮን ቀለል አድርጌ ነው የሚያስደስተኝ። ኑሮ ቀለል አድርጎ መኖር፣ ቀለል አድርጌ መኖር የሚያስደስተኝ። የተካበደ ኑሮ ደስ አይልም፣ ደስ አይልም። ከማጣላት ይልቅ ማስታረቅ ያስደስተኛል። ስለዚህ የመንደር አስተሳሰብ ግን ከማስታረቅ ማጣላት ያስደስታቸዋል። አንድ እውነት ልንገራችሁ፣ መንደሩ እጅህን ሲበላህ እግርህን እያከከህ ያስቃል። እጅህን ሲበላህ እግርህን እያከከ ያስቃል። አጉልቼና በከባድ bold አድርጌ የማስበው የሆንኩትን ሳይሆን ልሆን ያለሁት። መንደር ሰዎች ይናገሩልኝ፣ ሰዎች ይኑሩልኝ፣ ሰዎች ይማሩልኝ የሚል የበረሃ አስተሳሰብ ነው። ሰዎች ይኑሩልኝ፣ በቃ ኑሮዬን ሰዎች ይኑሩልኝ። ሰው ይኑርልኝ አትበሉ። ሰው ይስራልኝ አትበሉ። ሰው ይግዛልኝ አትበሉ። የሆናችሁትን ሆናችሁ ለመቅረት አታስቡ። Try your best። በእጃችሁም በእግራችሁም ተፍጨርጨሩ። ሰዎችን ጥገኛ ያደረገ አስተሳሰብ እኔን ውጤታማ ያደርገኛል ብላችሁ እንዳታስቡ። ከማ ምን መስማት እንዳለባችሁ በትክክል ማዳመጥ አለባችሁ። በትክክል መለየት አለባችሁ። አስተሳሰባችሁ፣ አመለካከታችሁ የህይወታችሁን አቅጣጫ ይወስናል። የህይወት አቅጣጫችሁ ደግሞ የምትደርሱበትን ግብ ይወስናል። እኔ አስተሳሰብ ላይ very serious መሆን አለባችሁ። አመለካከታችሁ አቅጣጫችሁን ይወስነዋል። አቅጣጫችሁ የምትደርሱበትን ይወስነዋል። ለምንድን ነው እንደዚህ አይነት ነገር የምትነግረን ብላችሁ ካላችሁኝ፣ እኔ ብዙ responsibility አለብኝ። እዚህ ውስጥ ያላችሁ almost all young ናችሁ። ህይወታችሁ ያሳስበኛል። በጣም ነው የሚያስጨንቀኝ ህይወታችሁ። እግዚአብሔር ወዳየላችሁ የህይወት ከፍታ መምጣት አለባችሁ። እሱ መሆን ካለበት ደግሞ አንዳንድ ጊዜ እንደዚህ አይነት ነገር አድምቼ ልነግራችሁ ይገባል። ከጊዜያዊ ክብራችሁና ምቾታችሁ ውጡ። አመለካከት በአንድ አዳር አይገነባም። አመለካከት በአንድ አዳር አይገነባም፣ በአንድ አዳርም አይፈርስም። It takes time. By the way, state of spirit world ኣችሁን መቀየር አይደለም የሚከብደው፣ አመለካከት መቀየር ነው የሚከብደው። ሰው በኢየሱስ ነው state of spirit world ኡ የሚቀየረው። በቃ ስታምን automatically ኃጢአተኛ ነበር ጻድቅ ትሆናለህ። አቤት። ከዛ በኋላ ግን እየታደሰ የሚሄደው አስተሳሰብ ነው፣ አመለካከት ነው እየታደሰ የሚሄደው። ስለዚህ ከመናቅ ይልቅ በማክበር ተደሰቱ። ከማጣላት ይልቅ በመደገፍ በማስታረቅ ተደሰቱ። ከመንደርተኛ አስተሳሰብ ውጡ፣ ከአሉ ሰፈር ውጡ። መጨረሻ በምትሃት አትመኑ፣ በታምራት። እግዚአብሔር የታምራት አምላክ ነው፣ የድንቅ አምላክ ነው። ይህም 100% እናምናለን፣ 100% አምናለሁ። ነገር ግን በሂደትም እመኑ፣ በሂደት በ process እመኑ። ከመንደር አስተሳሰብ ውጡ፣ ውጡ ከመንደር አስተሳሰብ። ፈውሳችሁ በረከታችሁ ያለው ከእንደዚህ አይነት አስተሳሰብ ስትወጡ፣ ይኸው እግዚአብሔር ምስክሬ ነው። ዝም ብሎ expect ከሚያደርግ አስተሳሰብ፣ ከመንደር አስተሳሰብ ውጡ። ከዚህ ሀገር ከመውጣታችሁ የሚቀድመው ካላችሁበት አስተሳሰብ መውጣት ነው። ከድህነት ከመውጣታችሁ የሚቀድመው ካላችሁበት አስተሳሰብ መውጣት ነው። በዚህ አስተሳሰብ ውስጥ ሆናችሁ አትወጡ፣ አትወጡ። Even በአገልግሎት ራሱ መውጣት የሚቀድመው በአስተሳሰብ ከመውጣት ነው። ሰው በአስተሳሰቡ ሳይወጣ በአገልግሎት አይወጣም። በአስተሳሰብ ነው። አንድም ቦታ እንደው በጣም ለጠጠውና ወሰደው እንዳትሉኝ እንጂ አንድም ቦታ እግዚአብሔር ለእስራኤላውያን ሲገለጥ መንደር ውስጥ ተገልጦ አያውቅም። ከመንደር አውጥቶ ነው የሚያወራቸው።
እዛ ብዙ ነገር የሆኑበት ሰፈር ውስጥ አይገለጥላቸው። ከመንደር ፈቀቅ አድርጎ ነው የሚገለጥላቸው። ከመንደር ፈቀቅ በሉ፣ ከሚወራበት ፈቀቅ በሉ።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ።